ሰላም እንዴት ናችሁ? ሰላም ናችሁ? የቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በጣም ቆንጆ የሆነ ቁርስ ሰርተናል። ለጾም መያዣ የሚሆን፣ በፍጥነት የሚደርስ፣ ጤናማ፣ ተወዳጅ የሆነ ቁርስ ነው። ለልጅ ለአዋቂ የሚሆን ፈጠን አድርገን የምንሰራው ቆንጆ ቁርስ ነው። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። ቤተሰቦቼ አብራችሁኝ ቆዩ። ወፈር ያለ ብረት ድስት ጥጃ አለሁኝ። ውሃው በደንብ ተፍለቅልቆልኛል። አጃ አዘጋጅቻለሁ። አጃ ክክ ማለት ነው፣ ቅንጬ። እሱ በደንብ አርጌ የታጠበ ትንሽ ሩዝ ጨምሬበታለሁኝ። እናንተ ካልፈለጋችሁ መተው ትችላላችሁ። ጨው እና ትንሽ ዘይት አርጌያለሁ ውሃው ላይ። አጃውንና ሩዙን በደንብ አርጌ ካጠብኩት በኋላ የፈላ ውሃ ውስጥ እንደዚህ ጨምርበታለሁ ማለት ነው። ዘይትና ትንሽ ጨው ነው ያደረግኩት። ሩዙን ካልፈለጋችሁ መተው አጃውን ብቻ ማድረግ ትችላላችሁ። ግን ሩዙን ቢጨምር ቆንጆ ነው። ነጭ ያደርገዋል፣ ጣዕሙም ቆንጆ ይሆናል ማለት ነው። አንድ ላይ ሲቀላቀል፣ አንድ ላይ ተቀላቅሎ ሲበስል ቆንጆ ይሆናል። እስከዛ እስከሚበስልልኝ እነዚህ አትክልቶችን ከታትፍ ያለሁኝ። አጃውም በተወሰነ ደቂቃ ውስጥ በስሎልኛል። እንደዚህ እንደምታዩት ቆንጆ ሆኖ ምጥጥ አድርጎ ድርቅ ብሎ በስሏል ማለት ነው። መጥበሻ ጥጃለሁኝ። አሁን ሽንኩርት ደቀቅ አርጌ የተከተፈ ቀይ ሽንኩርት አለኝ። እሷን ደቀቅ አርጌ ከትፌያታለሁኝ። ነጭ ሽንኩርት ከትፌያለሁ። ቃሪያ እና ቲማቲም፣ እርድ፣ ሌሎች ግብአቶች የምንፈልገውን እየጨመርን እንሰራለን ማለት ነው። ቤታችን ውስጥ ያለንን መጠቀም እንችላለን። አብሮ የሚሄዱትን ግብአቶች ያለንን እንጠቀማለን ማለት ነው። የሽንኩርቱ ውሃ ተኖ ካለቀ በኋላ ዘይት ትንሽ ጨምሬያለሁኝ። ዘይት ብዙ አልጨምርም፣ ምክንያቱም ያው አጃ ቅቤ ስለሚወድ ግድ በቅቤ ነው የምንሰራው ማለት ነው። ነጭ ሽንኩርትም ድቅቅ አድርጌ ከትፌ ጨምሬያለሁ። ከሽንኩርቱ ጋር አብሬ ጠብሰዋለሁኝ። ካልፈለጋችሁ ነጭ ሽንኩርቱን መተው ትችላላችሁ። ቢገባበት ይጠቅማል እንጂ አይጎዳንም ማለት ነው። አንፈልግም ካላችሁ ይቀራል ማለት ነው። ሌላ ደግሞ ቲማቲም፣ አንድ ቲማቲም አነስ ያለች ተጠቅሜያለሁ። እሷን በመሰልሰያ ፍቅፍቅ አድርጌ አድቅቄያት ጨምሬያለሁ። አብሬ ጥብስ አደርጋለሁኝ። እርድ ጨምሬያለሁ። ለ color እርድ ትንሽ ጨምሬያለሁ። እሷን አንድ ላይ ጥብስ እናደርግና ውሃው ከውስጡ ሲጠፋ ማለት ነው፣ ዘይቱ ብቻ ሲቀር የቲማቲሙ ሁሉ ነገር ምጥጥ ብሎ ዘይቱ ብቻ ሲቀር ቅባቱ ብቻ የተከተፈ ቀይ ስጋ አለ። እሷን ጨምራለሁ ማለት ነው። እሷን ደግሞ አብሬ ጥብስ አደርጋለሁ። በጣም ቀላል በአጭር ደቂቃ ውስጥ የምንሰራው ቅንጬን እንደዚህ ለየት አድርገን የምንሰራው ማለት ነው። ምክንያቱም ሁሌ አንድ አይነት ከምንሆን ከምናረገው ለየት አድርገን እንዲህ ጾም መያዣም አይደል። በዚህ አጋጣሚ እንኳን አደረሳችሁ የገና ጾም የጾም ሐዋርያት። ቅዳሜ ነው የሚገባው ማለት ነው። ቅዳሜ ነው የሚያዘው። በስደት ያላችሁም በባዕድ ሀገር ያላችሁም ሀገር ቤትም ያላችሁ እንኳን አደረሳችሁ። ጾሙን የሰላም ያደርግልን። በዚህ አጋጣሚ ጨው ትንሽ ጨምሬያለሁኝ። ስጋውን አብሬ ጥብስ አደርገዋለሁ። ስጋው ውሃ እንዳይተፋ የግድ ቶሎ ቶሎ አገላብጠን ግንትር እንዳይልብን ለጋ እንዲሆንልን ማለት ነው። ውሃው ሳይተፋ አብሬ ጥብስ ካረኩት በኋላ ቅድም የቀቀልነውን የአጃ ቅንጬ ጨምሬያለሁ። ሩዙን የፈለኩበት ምክንያት እዚህ ጋር ስንጨምረው ነጭ ነው፣ ወተት ነው የሚመስለው። የሩዙን ንጣት አጃውንም ያነጣልናል ማለት ነው። ቆንጆ ነው። ለዛ ነው ትንሽ ሩዝ አንድ ላይ ቀላቅዬ የቀቀልኩት። ከቀላቀልኩት በኋላ ያው ቅቤ ይፈልጋል፣ ቅቤ እንጨምርበታለን ማለት ነው። እንደ ፍላጎታችሁ ማሳነስም ትችላላችሁ፣ አለመጨመርም ትችላላችሁ። እኔ ያው ጾም መያዣም አይደል ትንሽ ጨመር አድርጌበታለሁ። ጨመር አድርጌበታለሁ ቅቤውን። በዚህ መልኩ እንደዚህ ቆንጆ አድርጌ ሰርቸዋለሁ ማለት ነው። ሽታው ጣዕሙ ቆንጆ ነው። ልጆችም ሊበሉት ይችላሉ። ቃሪያ ትንሽ ከላይ ጣል ጣል አድርጌበታለሁ። ቤተሰቦቼ እንደምታዩት በዚህ መልኩ እንደዚህ ቆንጆ አድርጌ ሰርቼ አቅርቤዋለሁ ማለት ነው። ስቀምሰውም ጣዕሙ በጣም ቆንጆ ነው፣ ትወዱታላችሁ። በዚህ መልኩ ሰርታችሁ ያልሞከራችሁ ስሩትና ሞክሩ ላለሁኝ። እስካሁን አብራችን ስለነበራችሁ ቤተሰቦቼ ከልብ አመሰግናለሁኝ። እግዚአብሔር ይስጥልኝ። ደህና ክረሙ።